የምወዳት የማከብራት ውሼ ደግሞ እኔ ዛሬ አይደለሁም ለጃኪ በግ ያደረኩት። እዛ 12 ካሬ ቤት ውስጥ በየሰው ቤት እየሄድኩ ወጥ በምሰራ ሰዓት፣ በየሰው ቤት እጃሻሮ በምቆላ ሰዓት ስትወልድልኝ በግ አደረኩላት።
ገብታችኋላ? እዳዬን ሳልጨርስ አልመለስም፣ ተመልሼ አልገባም ያለችው፣ ወደ ገዳም አልገባም፣ ገንዘቤን እዳዬን ከፍዬ ነው የምመጣው ብላለች። እኔ ግቢ ከገባሽ በኋላ የተቻለንን እኔም በራሴ YouTube ገብቼ እለምናለሁ፣ በተቻለን መጠን እናደርጋለን ብዬ ተናግሬያለሁ guys።
ውድ ተመልካቾቼ፣ መላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እንዴት አመሻችሁ? እንደምታውቁ የተቸገርገር ባለኝና ላጠፋሁት ጥፋት በሙሉ ይቅር በሉኝ፣ ይቅርታዬን ተቀበሉኝ እባካችሁን። ስለ እመቤቴ ስለ ቅዱስ ገብርኤል ያጠፋሁትን በሙሉ ይቅር በሉኝ፣ ይቅርታዬን ተቀበሉኝ። ለመላ ኢትዮጵያን በሙሉ ወደ ድሮ ስሬ እንድመለስ ከይቅርታ ጋራ ተባበሩኝ። ለመላ ኢትዮጵያን በሙሉ እኔ ያየሁትን የሰው ፊት ሁሉ በእናንተም አይድረስ።
ሰላም ሰላም ውድ የናቲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው ወቅታዊ የተመረጡና አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። ሰሞኑን ከወጡት መረጃዎች መካከል አንደኛውና ዋነኛው የሰው ልጅ መኖር ካስጠላው በገዛ ፈቃዱ ፈርሞ እንዲገደል ይደረጋል። ይህ ህግ በሀገራችን እዚሁ ኢትዮጵያ ውስጥ ተግባራዊ ሆኗል። በሌላ በኩል ደግሞ ቲጂ አገልግል በዚህ ሰዓት ከኢትዮጵያ ሕዝብ ለመራቅ ብላ ስደትን በባህር መርጣለች የሚል መረጃዎች በብዛት እየተሰራጩ ይገኛሉ። እነዚህና የመሳሰሉትን ቪዲዮዎች ይዤላችሁ መጥቻለሁ። ቪዲዮ like በማድረግ ጀምሮ ሀሳባችሁን comment ላይ ጻፉልኝ። ይህንን ቻናል ደግሞ subscribe ያላደረጋችሁ subscribe በማድረግ አሁኑኑ ቤተሰብ ሁኑ። ወደ ቪዲዮ እስኪ በመጀመሪያ አንድ አስቂኝ የሆነ የ AI ቪዲዮ ተመልክተን እንመለስ።
የምትወዳቸውን ሶስት ምግቦች ንገረኝ።
ደረሰና ተሾመ። ሌላ አላቅም፣ ግን አንተን እወድሃለሁ።
ደረሰና ተሾመን እወዳቸዋለሁ፣ አንተን ደግሞ በደንብ እወዳለሁ እያለው ነው። ይጅብ እንግዲህ ነፃነት አምልጥ። የፈቃድ ሞት በኢትዮጵያ በሀገራችን ተግባራዊ ሊደረግ ነው ሲባል የተለያዩ ወሬዎች እየተሰራጩ ይገኛሉ። ይህ ደግሞ ብዙዎችን እያነጋገረ ይገኛል። ይህን መረጃ እስኪ እንመልከትና ሀሳብ እንሰጥበታለን።
ኢትዮጵያ በተወሰኑ ሀገራት ላይ ብቻ ድጋፍ ያገኘውን የፈቃድ ሞት ተግባራዊ ማድረግ ልትጀምር ነው። የሕዝብ ተወካዮች ምክር ቤት ባለፈው ጥር ወር በሕክምና ባለሙያ የታገዘ ሞት የሚፈቅድ አዋጅ ማጽደቁን ተከትሎ ጤና ሚኒስቴር ሕጉን ተግባራዊ ለማድረግ የሚያስችል መመሪያ ማውጣቱ ተዘግቧል። አትጠገብ ደሞዝ ተጨማሪ አላት።
ይህ መመሪያዋ ለሞት በሚዳርጉ በሽታዎች ለተያዙ ህመምተኞች ፈቃድ የሚሰጥ ብቻም ሳይሆን የአእምሮ ህመም ያለባቸውን ታካሚዎች የሚያጠቃልል፣ በተጨማሪም ህጻናት እንኳን የፈቃድ ሞትን የመጠየቅ መብት እንዳላቸውም እስከ መደንገግ የደረሰ አዋጅም ነው። ይህንንም ተከትሎ የኢትዮጵያ ጤና ጥበቃ ሚኒስቴር የሕክምና እርዳታን የሚፈቅደውን አዋጅ አፈጻጸም ላይ መመሪያ ማውጣቱ ተዘግቧል። መመሪያው ፓርላማው በጥር ወር ያጸደቀውን በሐኪም የታገዘ ሞት ህጋዊ የሚያደርግ አዋጅ ሲሆን ረቂቅ መመሪያውም ውሳኔው ከመተላለፉ በፊት በትንሹ ሶስት የጤና ባለሙያዎች በምርመራው ላይ መስማማት እንዳለባቸውም ይደነግጋል። በተጨማሪም የቅርብ ዘመዶች የህመምተኛው ህይወት ማቆያ ድጋፍ እንዲነሳ በጽሁፍ በፈቃዳቸው መጠየቅ እንደሚችሉ ማስቀመጡም ተገልጿል። ይህን ህግ ለመተግበር የተለያዩ ሀገራት የተለያየ አተገባበር የሚጠቀሙ ሲሆን በኢትዮጵያ የወጣው አዋጅ በመሳሪያ ላይ ብቻ የተመሰረተ የአተነፋፈስ ስርዓት እንዲቋረጥ ይፈቅዳልም ነው የተባለው። ህጉ ተግባራዊ የሚሆነው የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይቻልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ ብቻ መሆኑም ነው የተዘገበው። መመሪያዎቹ የወጡት በጤና ባለስልጣናት በሕክምና የታገዘ ሞትን በሚመለከት ረቂቅ መመሪያ ላይ በጥልቀት ከተወያዩ በኋላ መሆኑ የተገለጸ ሲሆን እርምጃው በአስቸጋሪ ሁኔታ ውስጥ ያሉትን ሞት ለማቃለል ያለመ በመሆኑ በህመም ጊዜ ለረጅም ጊዜ የሚቆይ ስቃይ እንዳይኖርባቸው ለማድረግ ያስችላልም ነው የተባለው።
በጣም በሚያሳዝን መልኩ ይህ ተግባር የአእምሮ ታማሚዎች የሚያካትት ነው። ይባስ ብሎ ደግሞ ህጻናቶችንም ያካትታል። እስኪ አሁን ደግሞ ወደ ቲጂ ጉዳይ እንለፍና ቲጂ ምን አይነት life እንደነበራት፣ ከጓደኞቿ ጋር ደግሞ ምን አይነት ቅርበት እንደነበራትና በዚህ ሰዓት ምን አይነት ደረጃ ላይ እንደምትገኝ አንድ ባንድ እንመልከት። ቲጂ አገልግል ከሊያሾ ጋር የነበራት ግንኙነት ምን አይነት ግንኙነት ነበር የሚለው ነገር በመጀመሪያ እንመልከትና ሀሳብ እንሰጥበታለን።
Boyfriend ሽ ነው እንዴ?
አንቺ ሞድሽን ቆረጠሽ።
አረ እኔ ለምን ይቆርጠኛል እንዴ? ለምን ይቆርጠኛል?
Boyfriend ም አይደለም እኔም አይደለም።
ማርያምን።
ማርያምን አይደለም።
ቢሆን ግን አሪፍ ነው።
ቢሆን ምን ያንሰኛል? እኔ
አንቺ ምን ያንስሻል? ማን ያንስሻል ተባልሽ? አንቺ ምንም አያንስሽም።
አሮጊት እያሉኝ ነው።
አይ እንኳን አንቺ ሁላችንንም ነው አሮጊት ነው የሚለን ሁላችንንም።
እኔ እኮ ተናግሬያለሁ በአሁኑ interview፣ እኔ ጎረምሳ ነው የማገባው እያለሁ እኔ ምን ያንሰኛል?
ደግሞ ሀብታም ሀብታም ነሽ እኮ፣ ጎረምሳማ ግዴታ ነው። ድሮ ሽማግሌ ምን ሰራሻል? Guys እንዴት ትቀልዳላችሁ? ምን ያንሰኛል እኮ ጽዮን እኮ የምትይው ፍቅር እየሰጡሽ ነው እኮ፣ ምን ያንሰኛል። ግን ቲጂ ከሚያስቀኝ ነገርሽ ምንድን ነው ሲቀልሽ comment ላይ ገብተሽ like የምታደርጊ የሚሳደቡትን በቅርጽ የምታደርጊላቸው አውቀሽ ግን እያወቅሽ ነው።
እንዴ ፍቅር ማርያምን አውቄ ነው። ፍቅር ያሸንፋል። እኔ ምን የሞኝ ደስ ይስደበኝ፣ እኔ target ኤን እመታለሁ።
በጣም ነው ግን የምታዝናኚኝ። እሱ ላይ ጓደኛዬ በፍቅር ነው የምትወድሽ። By the way ቱቱ ማለት ቱቱ ስል ሰምተሽ ታውቂያለሽ? በጣም ነው የምትወድሽ።
ገብታ ሊያ ቆንጆ አይደለም ያለችኝ።
አውቃ ልታሳማሽ ገባሽ። አንቺ ነቂ ነሽ አንቺ። እሷ እኮ ልታሳማሽ።
ትንሽ።
ቲጂ አገልግል ለማግባት እቅድ እንደነበራት ታውቀናል። ሊያሾ ግን የሆነ mood እየያዘች ነው የሚመስለው። ቲጂ አገልግል የዛሬውን አድርጎና ለውሻዋ ሳይቀር ስትወልድ የምታርሳት በግ አርዳ እንደነበር ስንቶቻችሁ ሰምታችሁ ታውቃላችሁ? ይህንን መረጃ እንመልከት።
የምወዳት የማከብራት ውሼ ደግሞ እኔ ዛሬ አይደለሁም ለጃኪ በግ ያደረኩት። እዛ 12 ካሬ ቤት ውስጥ በየሰው ቤት እየሄድኩ ወጥ በምሰራ ሰዓት፣ በየሰው ቤት እያሻሩ በምቆላ ሰዓት ስትወልድልኝ በግ አደረኩላት። ዛሬ አይደለም፣ ዛሬም ትበላለች። ዛሬማ በሬ እየታረደ ቁርጥ ነው የምትበላው። በእሷ የተነሳ ብዙ ችግር ውስጥ ገብቻለሁ። በሬ አርጄ ቅድሚያ ለሷ ቁርጥ ስሰጥ እንዴት ክትፎ ከላዩ ላይ ሲሰራ ቀንሼ ስሰጥ እንዴት እንዲታረጊያለሽ? የመጣልኝ ባል ለእሱ ክትፎ ስሰጠው ለውሼም ቀንሼ ከኔ ከውሻ እኩል ታየኛለሽ ስለኝ ውሼን ነው መጀመሪያ እኔ የማስቀድመው፣ አንተ አሁን ነው የመጣው ብዬ በዚህም ቅር ብሎኝ በዚህ ሁኔታም ተለያይቻለሁ። ምክንያቱም አሁን መቼም ይሁን መቼም ውሻና እኔ ሞት ነው የሚለየኝ። ቢቻል እኔ ለውሼ መቃብር ቦታ ባዘጋጅለትም ደስ ይለኛል። አሁንም እኮ እየኖርኩ እኔ ብዙ የሚያበሳጨኝ፣ ብዙ የሚያንገላታኝ፣ ብዙ ወይኔ ምነው በቀረብኝ፣ ምን ባለሀብት ባልሆንኩ፣ ምነው ታዋቂ ባልሆንኩ የምልበት፣ ብቻዬን ባዶ ግቢ ውስጥ ገብቼ እኮ ቤቴ እኮ ወይኔ በምን ቀን ነው ታዋቂ የሆንኩት የምልበት ሰዓት አለ። ይሄን ያህል በወር 150 ሺህ ብር አዎ አወጣለሁ። የወርቅ የ100 ሺህ ብር አበሻ ቀሚስ ብለብስ ያስደንቃችሁ ነው? አያስደንቃችሁ። አሻሮ ቆልቼ፣ ደም ተፍቼ፣ 7 ዓመት ኮብል ላይ ተኝቼ ተሰቃይቼ፣ ታዲያ ምንድን ነው ችግሩ? ሰው ሰርቆ ይለብስ የለ እንዴ? ቲጂ ጀግናዋ 150 ሺህ ብር በወር ሰርታ ብትለብስ ምንድን ነው ችግሩ? አዎ ሀገራችን ችግር ላይ ናት ያለችኝ። ሀገራችን የኑሮ ችግር ከባድ ነው። በቃ እንደ ታዋቂነቴ መልበስ አለብኝ። ቤት አልለብስም፣ ዝርክርክ ነኝ፣ ራሴን አልጠብቅም። ኑሮና ጊዜ እኮ ስለተወደደ ነው 5,000 ብር በቀን ልብሱ ልገዛው የቻልኩት እንጂ በቀን የ1,000 ብር ልብስ መልበስ አላቃተኝም።
በውሻዋ ምክንያት አገልግል ለማዘዝ ከሚመጡ ደንበኞቿ እንደጣላች ከራሷ አንደበት ሰምተናል። ዛሬ ላይ ግን እዚህ ደረጃ ላይ ለመድረስ ያበቃ ይህ ራሷን ከፍ አድርጋ የምታይበት መንገድ ነው ብዬ አስባለሁ። ከዚህ በፊት ሁላችንም እንደምናውቀው ሰይፉ ላይ ቀርባ ስለ ሀብቷ ስትጠይቅና ሰው ሲለምን ምን ማድረግ እንዳለበት ራሷ ቃል በቃል የተናገረችው ንግግር ነበር። ይህ ደግሞ በዚህ ሰዓት ሁሉንም እያስቆጣ ይገኛል። እስኪ በመጀመሪያ ስለ ሀብቷ ስትጠይቅ የመለሰችው መልስ ምንድን ነው የሚለው ነገር እንይ።
Too much big problem.
ቲጂ በውስጥ መስመር መተሽ ቪዲዮ እየሰራህብኝ እንዳልረዳ ያረከኝ ነው ብለሽ ትወቅሽኛለሽ። ሌሎች አንዳንድ ሰዎችም ለምን ምቀኛ ትሆንባታለህ፣ ብትረዳ ምን ችግር አለው ትሉኛላችሁ። እኔ ያልኩት እዚህ ሀገር ውስጥ በኦክሲጅን ኃይል የሚተነፍስ ብዙ ሰው አለ። Dialysis የሚያደርግበትን ገንዘብ አጥቶ የተቸገረ ብዙ ሰው አለ። ታሞ ሐኪም ቤት ሄዶ መታከሚያ ገንዘብ አጥቶ እቤቱ ተቀምጦ የመሞቻውን ቀን የሚጠባበቅ ብዙ ኢትዮጵያዊ አለ ነው ያልኩት።
የስልኩን ደግሞ ነገ ጆሮ ይፈንዳ እንዴ? ጥር እርጅኝ ነው እርጅኝ ነው እርጅኝ ነው እንዴ እርጅኝ እጅ እግር እያለ ለምንድን ነው ሴፍሻ ምረዳ?
አንቺው እንዳልሽው እጅ እግር ስላለሽ ከእንደገና ሰርተሽ ድጋሚ ከወደቅሽበት ተነሺ ብዬ እመክርሻለሁ። የዛኔ ያንቺን የስነ ምግባር ለውጥ እያየ እዛ ላይ የኢትዮጵያ ሕዝብ ይደግፍሻል የሚል እምነት አለኝ።
እውነት ነው። ኢትዮጵያ ውስጥ ኩላሊቱ fail አድርጎ በሳምንት ሁለት ሶስት ጊዜ dialysis የሚያደርግ ህዝብ በጣም ብዙ አለ። እንደዚህ አይነት ህዝብ ባለበት ሀገር ላይ እንግዲህ ሁለት ወይም ደግሞ ሶስት መኪና ይዞ እርዱኝ ማለት ተገቢ ነው ብዬ አላስብም። እስኪ አሁን ደግሞ ከሰይፉ ጋር የነበራትን ቆይታ እንመልከት።
አንቺ አሮጊት ማን ይፈልግሻል? Oh my God፣ በጣም mind ኤን የሚነካ ነገር ዴ ምን ያረጀው ከዛ እንደረግምባታለሁ፣ ጠርግሻለሁ። እንድሳደብና እኔ ተናጋሪ ነኝ፣ ተጫዋች ነኝ፣ funny ነኝ። መጀመሪያ
Manage ላድርግሽ እኔ በቃ ምንም live
Relax ላደርግባቸው ነው የምገባው። Relax በእነሱ ላይ፣ ሰው ላይ ለምን ብለህ ብትለኝ እኔ ደክሞኝ ነው በጣም፣ I'm too much tired።
ድካም ነዋ።
እኔ ደክሞኝ ነቅዬ ከ40 ሰራተኛ ጋር ብዙ ነገር ሆኜ አስነቅለውኝ ነው። አንዴ ሹፌሩ አንዴ ምኑ አብጄ ነው። እዛ ቀስ ብላ relax ላደርግ ነው።
ተመልካቹ ግን የሚያ
ስለምሳደበው በጣም ፈምሳበታለች፣ ሊቅር ሰብስባበት። የአሁን ሀቋ ላቧ ነው፣ ላቧ አይደለም። ይህንም ስናገር ስለ social media ላቧ አይደለም። እኔ ቅር ላቤ ነው። እርጂ ነው እርጂ ነው እንዴ እርጂ እጅ እግር እያለ ለምንድን ነው ሴፍሻ ምረዳ አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ አይ የለም በቃ እንዴ ወጥ ብላ ጥፍሯ ወርደ እባክሽን።
የለም በቃ።
እኔ በጣም የሚገርመኝ ነገር አንቺ አረግሽው ዊግ ነገ ልጄ ክርስትና ነው፣ አንቺ አረግሽው ዊግ ካላመጣሽ ሞቼ እንዴ እንዴ የሚባል ነገር አለ።
ስሪና
አዎ ለሰው መርዳት ማለት እንዳሰራ ማለት መግደል ነው። ከአንተ እኔ ሁሌ ብር የምቀበል ከሆነ ስራ አልሰራም። እውነታውን ነው የምነግርህ። ይሄ ጥናት ይደረግበትና እኔ ልቀጣ፣ በእውነት እኔ ልቀጣ።
ያለፈ የፍቅር ህይወትሽ እንዴት ነው?
የለኝም የግል ህይወት።
አዎ፣ ጥርስሽን brace ማድረግሽ አሁን ለአንዳንዶች ጉዳይ ሆኖባቸው እንዴት በዚህ እድሜ የሚል ነገር አይቻልም።
እንዲህ ምን ያንሰኛ? ምን ጎደለኝ? I'm good girl፣ አላረጀውም፣ ገና fresh ነኝ። 18 ዓመቴ ነው። ምን ጎደለኝ?
አይ፣ ታሪክሽ መጽሐፍ መሆን የሚችል ይመስለኛል።
የኔ ይጻፋል፣ ድርሰት የሚጻፍ ነው።
ታሪክ አላት።
Already ያው ማናጀር ይዣለሁ። ቀጥ ለጥ አድርጎ ይጽፈዋል። ችግር የለውም።
አዎ።
መጽሐፍ አይደለም፣ በጣም የተደበቀ ፋይል አለኝ እኔ real የምነግርህ፣ ድጋሚ ስጠራኝ ነው የምነግርህ።
ኒቂ መናቅ ስልሽ አሁን ለምሳሌ በጣም አስቸጋሪ ነው።
8 ዓመት ኮብል ላይ የተኛሁት ከውሻ ጋራ 8 ዓመት።
ኮብልስቶን።
ኮብልስቶን ላይ ቤቴን በቃ ሞልቼዋለሁ። እኔና ውሼ ውጭ እናድራለን። አማርኛ አስተምሬታለሁ። አልጋው ላይ እሷ ናት የምትተኛው፣ እኔ አይደለሁም የምተኛው። መታ ቀለብ ታደርግልኛለች። እኔ ውጭ ዱቤ ዘጭ ብዬ ከሰርኩ ላልኩ ጠላት ይክሰር እንደው በቃ በዳዴ እንዲህ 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 ሲሄድኝ አልኩ። ኪሳራ ዱቤ ማለት ነው። በጣም ግራ ተገባ። ምን በቃ።
ማን ነው የ20,000 ብር ቄጤማ የሚገዛው? እ? ማን ነው የ5,000 ብር ጎመን? እኔ ግን የት ነው የምኖረው? ለምንድን ነው የምታወዛግቡኝ? ነው ሙድ እየያዛችሁብኝ ነው? ኧረ ተው በጌታ፣ እንደ ዮኒ ማኛውን በጌታ ነው ብላችሁ ሙድ እየያዛችሁብኝ ነው ወይስ ከምር ነው የምታወሩት?
እሷ ያሰበችው ምን እንደነበረ ታውቃላችሁ? ይህንን ሁሉ ወጪ አውጥታለች አይደል? ሆቴሏን የሀገር ሰው ድብልቅልቅ አድርጎ የሚመርቅላት ሰው በቃ የዛ የተዘጋጀው ነገር ሁሉ ተበልቶ ተጠጥቶ ልቅ ሲል በአንዴ ስሟም ሰማይ እንዲደርስ፣ ሆቴሏም ሰማይ እንዲደርስ፣ ገቢዋም ዘግናኝ እንዲሆንና አሪፍ ነገር ላይ መሆን አለብኝ ብላ የወሰነችው ውሳኔ ነው። አያችሁ፣ ሰዎች ላይ ተስፋ የምታደርጉ ከሆነ ከባድ ነው። ትንሽ ነገር ሰርታችሁ ብታልቅና ብትሸጥላችሁ በቃ አልቋል ብትሉ ይሻላል፣ ለሆቴላችሁም ለምግባችሁም። ይመጡልኛል ብላ ተስፋ ያደረገችው፣ ጥሪ ያደረገቻቸው ሰዎች ይመጣሉ ብሎ የታሰቡት ከ2,000 እስከ 5,000 ሰዎች ይመጡልኛል ብላ confidence ነበራት። የመጣው ግን 97 ሰው ነው። ሶስት በሬ፣ ይሄ ሁሉ ወጪ፣ ይሄ ሁሉ ምግብ በነጋታው ከአቅም በላይ ስለሆነ እዛ ያለው ሰራተኛ እንኳን አይበላም። 40 ሰራተኛ ነው የቀጠረችው። 40 ሰራተኛ ማለት ነው። ገቢና ወጪን manage ያላደረገ የቢዝነስ መንገድ፣ እያንዳንዱን ነገር analyze ተደርጎ ወጪና ገቢያችሁን ካላወቃችሁ በጥሩ የተነሳችሁት ነገር እታች ስር ይከታችኋል። ስለዚህ እነዚህ ሁሉ የምታዩቸው ወጪዎች በቃ እስኪ ንገሩኝ receipt ኡ ምናምን በቃ በስመ አብ። በነገራችን ላይ ለምርቃቷ ጊዜ ብቻ አይደለም። ቲጂ ካላት ትልቁ ነገር የሰራችውን ነገር ለዛ ሰዎች እንትን ካሏት በኋላ ገቢዋን መቆጣጠር አትችልም። አሁን በጣም ማወቅ የምፈልገው እነዚህ ሁሉ ብሮች ከሰዎች ተወስደው then what፣ ምንድን ነው የሆነው? ለምሳሌ ይህ ነገር ለምርቃቱ ጊዜ የተበለሻሸው ለምሳሌ ማይመለስ አለ አይደለ? ማይመለስ ለምሳሌ የባህል ልብስ ተከራየች 25,000 ብር።
ገብቷችኋላ? እዳዬን ሳልጨርስ አልመለስም፣ ተመልሼ አልገባም ነው ያለችው። ወደ ገዳም አልገባም፣ ገንዘቤን እዳዬን ከፍዬ ነው የምመጣው ብላለች። እኔ ግቢ ከገባሽ በኋላ የተቻለንን እኔም በራሴ ዩቱብ ገብቼ እለምናለሁ፣ በተቻለን መጠን እናደርጋለን ብዬ ተናግሬያለሁ። Guys፣ እስኪ አሁን ተጫወተችበት ቡናዬን guys። ትዬ ሀይ ቡርቴ፣ ሀይ ቡርቴ፣ ታፍሶ የሚመጣ እኮ ነው። በጆንያ የሚገባ እኮ ነው የሚመስላት እዚህ ቤት ቡናው guys። በጆንያ በጆንያ ቡናው እኮ ሙሉ እኮ ነው guys እንዳለ። ክርስቶስ ምስክሬ ነው። እንዴ guys፣ ቡርቴንማማ እንቀጥቅጣት እንዴ ማን አባቷ። እንደው ለእናንተ ብዬ ነው እንጂ ልውስ ልውስ ባረጋትማ ደስ ይለኛል። ልውስ ልውስ ባረጋት። ኧረ ራሷ ትመታኛለች። መታት መታት ጌታ ማርያምን አረዲ ብላ ነው ሩጣ ሄዳ በር ምዘጋብኝ ታውቃላችሁ። ማርያምን አረዲ ምናምን የምትለኝ እኮ።
ውድ ተመልካቾቼ፣ መላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እንዴት አመሻችሁ? እንደምታውቁ የተቸገርገር ባለውኝና ላጠፋሁት ጥፋት በሙሉ ይቅር በሉኝ፣ ይቅርታዬን ተቀበሉኝ እባካችሁን። ስለ እመቤቴ ስለ ቅዱስ ገብርኤል ያጠፋሁትን በሙሉ ይቅር በሉኝ፣ ይቅርታዬን ተቀበሉኝ። ለመላ ኢትዮጵያን በሙሉ ወደ ድሮ ስሬ እንድመለስ ከይቅርታ ጋራ ተባበሩኝ። ለመላ ኢትዮጵያን በሙሉ እኔ ያየሁትን የሰው ፊት ሁሉ በእናንተም አይድረስ።